እድሜና ጤና ይስጥ። ለእኛ እንዳሰብክልን እድሜን እንደማቱሳላ ያርግልህ። አመት አመት ያረሰልን። እኛ የ15 ወመኔ የፖስታ ቤት ዝርያ ወፍ ነው።
ምድርና ሰማይን የዘረጋ አምላክ ይባርክ።
አሜን።
የሕይወት ዘመናቸው የኑሮ ዘመናቸው ሁሉ የተባረከ ነው።
2017 አሁን አለን ደግሞ 2018 አምላክ በሰላም ያደርሰን።
እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን፣ ኑሩልኝ። እድሜና ጤና ነው የምመኝልክ ባባዬ፣ እንወዳችኋለን።
የያዛችሁት የበረከተ የወለዳችሁት የተባረከ ይሁን። እድሜና ጤና ይስጣችሁ።
ለመክፈል ያብቃችሁ፣ እንዴት ደስ ይበላችሁ።
እድሜና ጤናውን ይስጣችሁ። የልጆቻችሁ አባት፣ የልጆች እናት፣ የቄሃችሁ
ሁልጊዜም ጨምሩ እንጂ አትቀንሱ። እሰይ ልጆች አበላችሁና አጠጣችሁና አመት አመት ያድርሳችሁ።
ውድ በሀገር ውስጥና ከሀገር ውጭ ያላችሁ ደጋጎች፣ ባለ ንጹህ ልቦች፣ የሰው ደስታ የሚያስደስታችሁ፣ የሰው ሐዘን የሚያሳዝናችሁ፣ ለሰዎች ጥሩ ነገር የምትመኙ፣ ከመጥፎ የምትከለክሉ፣ መካሪና ዘካሪ የሆናችሁ፣ በምትችሉት ነገር ከጎኔ የሆናችሁ፣ እኔ እንዳልከፋ፣ እኔ እንዳላዝን፣ ችግር እንዳይገጥመኝ፣ ስኬታማ እንድሆን በዱዓ፣ እኔ መጥፎ ነገር ላይ እንዳልወድቅ፣ መቼም ቢሆን ወደፊት እንጂ ወደ ኋላ እንዳልመለስ፣ እንድጠነክር፣ ጥሩ ነገር እንድሰራ በምክራችሁ ሁልጊዜ ከጎኔ ያላችሁ የአህሙ ቅመሞች ምን ያህል እንደምወዳችሁና ምን ያህል እንደማከብራችሁ እንዲሁም እንዴት አድርጌ ማመስገን እንዳለብኝ አላውቅም። ብቻ አላህ ምኞታችሁንና ሀሳባችሁን ያሟላላችሁ። ይህን ቪዲዮ ወደ እናንተ እንዳመጣ ያደረገኝ ትልቅ ትምህርት ትማሩበታላችሁ ብዬ ስላሰብኩ ነው። Like እና subscribe እያደረጋችሁ በትዕግስት እስከ መጨረሻው እንድትከታተሉኝ እጠይቃችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአህሙ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ እዚህ ጋር እንደምትመለከቱት ሰውን ለመርዳት ሰው መሆን ብቻ በቂ ነው። 2017ን እንግዲህ ዛሬ ተቀብለነዋል። ዛሬ ለየት ባለ ነገር ነው የመጣሁት። በጣም ብዙ ፕሮግራም አለ። የማብላት ፕሮግራም፣ የማልበስ ፕሮግራም አለን። ከ500 በላይ የጎዳና ተዳዳሪ የማብላትና የማልበስ ፕሮግራም አለ። ቀጥታ ወደዛ ሄደን ሙሉ ፕሮግራሙን ለእናንተ አስተላልፍላችኋለሁ። Already አሁን አስተባባሪዎቻችን እዛ እያዘገጃጁ ነው ሁሉንም ነገር። እኛ ሄደን ቀጥታ ማብላትና ማልበሱን መጀመር ነው ማለት ነው። እስከ መጨረሻው ድረስ በትዕግስት ይከታተሉን። Subscribe እያደረጋችሁ ቪዲዮን ጀምሩ፣ like አድርጉ፣ share አድርጉ። እንደዚህ አይነት በጎ ስራ ላይ ደግሞ መሳተፍ የምትፈልጉ ሰዎች ከዚህ በታች በምትመለከቱት በቴሌግራም አድራሻ ማግኘት ትችላላችሁ ማለት ነው። ይመቻችሁ፣ እንወዳችኋለን። እስከ መጨረሻው ድረስ ተከታተሉን። እንኳን ለ2017 አደረሳችሁ። እንወዳችኋለን። እንግዲህ ውድ ተመልካቾቻችን ቦታው ላይ ደርሰናል። ይሄው እዚህ ጋር እንደምታዩት እንጀራም ተዘጋጅቷል፣ ወጡም ተዘጋጅ። እስቲ ክፈችልን አንዴ። ይኸው እንግዲህ 2017ን አዲሱን አመት በዚህ መልኩ እንጀምራለን። አሁን ደግሞ ኑ ተከተሉኝና ያው ሰዎች ተሰብስበዋል። እነሱ ጋር ሄደን already ልንጀምር ነው። ትንሽ እያስተካከል ነው እዚህ ጋር ቦታዎችን ማለት ነው። ተስተካክሎ ሁሉም ነገር ይጀምራል። ኑ ተከታተሉን አንድ ጊዜ ይቅርታ።
በሀሳብም ልብስን በመስጠት ሁሌ ለሚተባበሩን ጓደኞቼ ላመሰግናቸው እወዳለሁ። ያው ከመጀመሪያ ጀምሮ የነበራችሁ ልጆች አላችሁ። ይህንን ስናደርግ 9ኛ ዓመታችን ነው። በቃ በየአመቱ ነው የማልበስና የማብላት ፕሮግራም ነው ሁሌ። በቃ ፈጣሪ የተሻለ ነገር ለእናንተ ሚስጣችሁ፣ ለሚያግዟችሁ ሚስጣቸው፣ በወጣ ይተካ። አመሰግናለሁ። እና አሁን ወንድሞቼ ወጣቶቹ በቃ ወደ ስራ ዓለም ውስጥ ለመግባትና ራሳችሁን ለመለወጥ ታገሉ። በቃ መልካም አዲስ ዓመት። አመሰግናለሁ። በቃ ፈጣሪ ለሰጠው ጨርሶ ይስጣችሁ። ከአዲስ አበባ ድረስ ልብስ ተልኮልኛል። አቦ እግዚአብሔር ይስጣቸው። በቃ አመሰግናለሁ። ለምንም
መተዛዘን ቢኖር፣ መተሳሰብ ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር።
የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
ሁሉም ቢተባበር በመልካም መንፈሱ፣ ክፋት፣ ምቀኝነት የትም ባልደረሱ።
መጠፋፋት ቢቀር በተንኮል በሐሜት፣ ሁሉም ቢደጋገፍ በእውነተኛ ስሜት፣
ሰው በሰው ባይቀና ባያጋጨው ነገር፣ ሁሉም ቀና ቢያስብ ሁሉም ቢተባበር፣
ማን ኧረ ማን ኧረ ይደርስበት ነበር? ማን ኧረ ማን ኧረ ይደርስበት ነበር?
ቢረዳዳ ሁሉም በአንድነት፣ ቢረዳዳ ሁሉም በአንድነት፣
ያም ያም ቢተባበር
የት ይደረስ ነበር?
ሰውን ለመርዳት ሰው መሆን ብቻ በቂ ነው የሚለው አባባል ሁላችሁም ታውቃላችሁ ብዬ አስባለሁ።
ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም
ነገር ግን ይሄ አባባል ሳይሆን እውነት እንደሆነ ማወቅ ወይም መረዳት የምንችለው በተግባር ስናይ ነው። ውድ ቤተሰቦቼ፣ ዛሬ ይህንን አባባል በተግባር ላሳያችሁ። እዚህ ጋር የምትመለከቷቸው ሰዎች ግማሹ ቤተሰቦቻቸውን አጥተው ወላጅ አልባ ሆነው ጎዳና ላይ የወጡ ልጆች፣ ግማሹ ችግርና መከራ ከቤት አስወጥቷቸው ጎዳና ላይ የወጡ እናትና አባቶች ናቸው።
በተንኮል በሐሜት ሁሉም ቢደጋገፍ በእውነተኛ ስሜት፣
ሰው በሰው ባይቀና ባያጋጨው ነገር፣ ሁሉም ቀና ቢያስብ።
በላችሁ? ምግብ ጠገባችሁ? እሺ፣ በላችሁ? በልተሃል? በልተሃል? አንተም በልተዋል? እሺ ጋሼ መርቁ እስኪ መርቁ።
እንመርቃለን እንመርቃለን።
አሜን።
ምድርና ሰማይን የዘረጋ አምላክ ይባርክ።
አሜን።
የሕይወት ዘመናቸው የኑሮ ዘመናቸው ሁሉ የተባረከ ነው። ከኔ የተረፈ እግዚአብሔር
እውነት በጣም ደስ ብሎ ነው። ደስ ይበላችሁ። አምላክ ደግሞ አሁን ደግሞ ቀጣይ ደግሞ ከእናንተ ጋር አብረን ተካፋይ ያርግልን። አምላክ እሱ ያርግልን። ጤናና እድሜ ይስጣችሁ። 2017 አሁን አለን ደግሞ 2018 አምላክ በሰላም ያደርሰን። አሜን። እድሜ ይስጣችሁ።
መርቁ። ባባዬ እድሜና ጤና ይስጥ። ለእኛ እንዳሰብክልን እድሜን እንደ ማቱሳላ ያርግልህ። አመት አመት ያረሰልን። እኛ የ15 ወመኔ የፖስታ ቤት ዝርያ ወፍ ነው።
ምግብ አላገኘሽም? Okay፣ እሺ፣ እሺ።
እግዚአብሔር ይስጥልን፣ እድሜና ጤና ይስጥልን፣ ኑሩልኝ። እድሜና ጤና ነው የምመኝልክ ባባዬ፣ እንወዳችኋለን።
እንደምን ዋላችሁ? በቅድሚያ እግዚአብሔር ይስጥልን፣ አመት አመት ያድርስልን፣ ክፉ አይንካችሁ። የያዛችሁት የበረከተ የወለዳችሁት የተባረከ ይሁን። እድሜና ጤና ይስጣችሁ። እኛንም ከዚህ የተሻለ ሕይወት ይስጠን ፈጣሪ። አመት አመት ያድርስልን።
ተባረኩ፣ ብሩክ ሁኑ። ከርሞ ለመክፈል ያብቃችሁ። እንደዚሁ ደስ ይበላችሁ።
ተባረኩ፣ ብሩክ ሁኑ። እግዚአብሔር ይስጥልኝ። ከአመት ከአመት አይለይብኝ። እድሜና ጤናውን ይስጣችሁ። የልጆቻችሁ አባት የልጆች እናት የቄሃችሁ ባለቤት ያደርጋችሁ። አገሩንም ሰላም ያደርግልን። እናንተንም ሰላም ያደርጋችሁ። የከርሞ ሰው ይበላችሁ። ከአመት አይለያችሁ። አዎ፣ እግዚአብሔር ይስጥልኝ።
ተባረኩ፣ ብሩክ ሁኑ። አመት አውደ አመቱ ሰላም ያድርሳችሁ። ሁልጊዜም ጨምሩ እንጂ አትቀንሱ። እሰይ ልጆቼ አበላችሁና አጠጣችሁና አመት አመት ያድርሳችሁ። አብሉ አጠጡ፣ ሁልጊዜ አትጡ።
ተባረኩ እናቱ፣ ቡሩክ ሁኑ። እድሜ ይስጣችሁ፣ ኑሩልኝ። አመት አመት አደርሳችሁ አባዬ ኑሩ።
ከ500 በላይ የሚሆኑ የጎዳና ተዳዳሪ በትንሹም ቢሆን በማብላትና በማልበስ ለመርዳት ብዙ ሰው ተሳትፎበታል። እዚህ ላይ የተሳተፉት ሰዎች ሀብታም ስለሆኑ ወይም ትርፍ ነገር ስላላቸው አይደለም። ሰው ለመርዳት ሰው መሆን ብቻ በቂ እንደሆነ ስለተረዱ ነው።
ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
አዲሱን ዓመት እንደ ሌላው ጊዜ ትራፊ በልተው ሳይሆን እንደ ሁላችንም ስጋ በልተው እንዲያሳልፉ፣ በቻልነው አቅም የተሻለ ልብስ ለብሰው እንዲያሳልፉ በማለት ከደጋግ ኢትዮጵያን ጋር በመሆን በዚህ መልኩ አሳልፈናል።
የትም ባልደረሱ።
መጠፋፋት ቢቀር በተንኮል በሐሜት ሁሉም ቢደጋገፍ በእውነተኛ
ሰው በልቶ ጠግቦ ተደስቶ እንደማየት የሚያስደስት ነገር የለም።
ባያጋጨው ነገር ሁሉም ቀና ቢያስብ ሁሉም ቢተባበር።
እዚህ ቦታ ላይ በመገኘቴና የእነሱ ደስታ በማየቴ ትልቅ ደስታ ተሰምቶኛል። አልሐምዱሊላህ።
እንደው ገብርኤል ልጅ እናንተ አቦ እንደው ይጠብቅህ፣ እንደው በጣም ይጠብቋችሁ፣ እንደው ስላስተሳሰባችሁ ሁሉ እኔ አሁን በጣም የሚመርጥ ክርስቲያን ሆኜ ጎዳና ላይ ለሀገር ለደርግ 4 ዓመት አገልግያለሁ። ከዛ ጡረታ የለኝም። አሁንም ደግሞ ለዛ ደግሞ ጡረታ የሆነ መብት እንዳገኝ ነው። ቤተ መንግስት ሄጄ እዛ እንደገና ደግሞ ምድር ጦር ላይ ሄጄ እንደገና ለዛም ልጠይቅ ነው። አሁን ጎዳና ላይ ነው የሚገኘው አሁን እና ያመኛል። እግዚአብሔር ይስጣችሁ። እናንተ ለእኛ አዝናችሁ እንደዚህ ለምታንቀሳቅሳችሁ ለዚህ ዓመት ተደራጅታችሁ ለእናንተ እግዚአብሔር ይስጣችሁ። ላሰባችሁት እውቀታችሁ ሁሉ ሰፊ ይሁን። ምርጥ ለመድረክ አብቁ።
ክፋት፣ ምቀኝነት የትም ባልደረሱ።
መጠፋፋት ቢቀር በተንኮል በሐሜት ሁሉም ቢደጋገፍ በእውነተኛ ስሜት
ሰው በሰው ባይቀና ባያጋጨው ነገር ሁሉም ቀና ቢያስብ ሁሉም ቢተባበር።
ማን ኧረ ማን ኧረ ይደርስበት ነበር? ማን ኧረ ማን ኧረ ይደርስበት ነበር? ቢማማር
ቢረዳዳ ሁሉም በአንድነት ቢረዳዳ ሁሉም በአንድነት
ቢማማር ቢማማር።
እንግዲህ ቤተሰቦች እስከ መጨረሻው ድረስ ተከታትላችሁን እስከዚህ ሰዓት ድረስ በትዕግስት ከኛ ጋር ስለሆናችሁ በጣም እናመሰግናለን። በጣም ነው የምንወዳችሁ። እንግዲህ ፕሮግራሙ ይህንን ይመስል ነበረ። ይኸው አሁን ድረስ ልብሱን እያከፋፈልን እንገኛለን። የማብላት ፕሮግራሙንም እንዳያችሁት ነው። በጣም ደስ የሚል ነው። ተደስተው አባቶቻችንም እናቶቻችንም መርቀውናል። ምርቃቱንም አሜን ብላችሁ እንደወሰዳችሁ ተስፋ አረጋለሁ። እንግዲህ እዚህ ጋር ከጎኔ የምታዩት ወንድሜ ይሁን ይባላል። ራሱን ያስተዋውቅላችኋል። ይህንን ፕሮግራም እንግዲህ አዘጋጁም ሁሉም ነገር እሱ ነው። በጣም ለዚህ ነገር በጣም ጠንክሮ የሚሰራ ልጅ ነው። ወንድማችን ለቤተሰቦቼ ራስን በማስታወቅ ትጀምርልኛለህ።
እሺ፣ በመጀመሪያ ማመስገን የምፈልገው ለድንግል ማርያም ልጅ አንድዬን፣ ሲቀጥል ይህንን ድግስ ስናደርግ 9ኛ ዓመታችን ነው። ከ50 ሰው ጀምረናል። አሁን 500 600 ጎዳና ተዳዳሪ እናቶች፣ አባት፣ ወንድሞቻችን የማልበስና የማጠጣ ፕሮግራም ነው። ልብስም እና በቃ ሌላ ኢትዮጵያውያንም ደጋግ ኢትዮጵያውያን አሉ። ሁሌ ከጎኔ ያልተለዩ ጓደኞች ያሉ በልብስ በመስጠት፣ በብር ገንዘብ በመስጠት፣ በጉልበት፣ በሁሉም ነገር ላሉ ጓደኞቼ ላመሰግናቸው እወዳለሁ። ጥሩነት ለራስ ነው። መልካም አዲስ ዓመት። ሌላም ወጣት በቃ መላ ኢትዮጵያ ውስጥ ያሉ ወጣቶች እንደኛ ተነሳስተው ሶስት አራቱም ሆነው ጀምረው ሁሉ ብዙ ኢትዮጵያውያን አደጋጋሉ። ከነሱ ጋር ተጋግዘው እንደዚህ እንዲያዘጋጁ በእግዚአብሔር ስም ጠይቃቸዋለሁ። ጥሩነት ለራስ ነው። አመሰግናለሁ። ባለበስም ባጠጣን ቁጥር ፈጣሪ ነው የሚያለብሰው የሚያበላው።
እውነት ነው።
እኛ ሰበቡን አደረስን እንጂ ያበላው ያጠጣው ፈጣሪ ነው። አመሰግናለሁ።
እሺ እና ቤተሰቦች ይሄ ነገር by the way ቀልድ አይደለም፣ ቀላልም አይደለም፣ በጣም ከባድ ነው። እዚህ ጋር ሲጀምሩ ያው ከ9 ዓመት በፊት ማለት በጣም ቆይተዋል። ከ50 ሰው ነበር የጀመሩት። እንደገና አሁን ደግሞ 500 600 ድረስ የጎዳና ተዳዳሪ አብልቶ አጠጥቶ አልብሶ በጣም ከባድ ነው። ግን ወንድማችን እንግዲህ ከጓደኞቹ ጋር ጠንክሮ ይሄንን እየሰራ ይገኛል። እኔ ደግሞ እንግዲህ በዘንድሮ ዓመት ነው ይሄንን እድል አግኝቼ ከእናንተ ጋር መሳተፍ የቻልኩት። ከእናንተ ጋር ተሳተፌ ከጎናችሁ ሆኜ እንደዚህ አይነት መልካም ተግባር ላይ ስለተሳተፍኩኝ በጣም ደስተኛና በጣም እድለኛ ነኝ። ይሄንን ቪዲዮ የሚመለከቱ ሰዎች ከብዙ ሀገር ነው ገባ እና እነሱም እንደዚህ አይነት ስራ ላይ እንዲሳተፉና ከጎናችን ቆመው ይሄንን ነገር ከ500 ወደ 1000፣ ከአሮጌ ልብስ ወደ አዲስ ልብስ አይደለ? አሁን ከሰው ላይ አይደለ የለበሱትን ሰብስበን እንትን ግን የቀጣይ አመት አዳዲስ ልብስ ከቡቲክ ገዝተን እንደምናከፋፍል ተስፋ አደርጋለሁኝ። አንተም ወንድማችን ጠንክርልን፣ በርታለን። እንዲሁም እስቲ አሁን ለእንዳንተ አይነት ወጣቶች እንግዲህ አሁን ይሄ እዚቹ አካባቢ እዚህ 11 አካባቢ ላይ ነው አይደለ ሰሩት። እንዲሁም እዚህ አዳማ ከተማ ውስጥም ብዙም ሰፈሮች አሉ። እዛም ሰፈር ላይ ወጣቶች እንዲሳተፉ እንዲሁም ሌላም ሀገር ላይ ያሉ ወጣቶች በዚህ ስራ እንዲሳተፉ አንተ ካገኛቸው እንትኖች ውስጥ ምን ታስተላልፍላቸዋለህ?
በቃ ከእንደኛ አይታችሁ እኔ ስጀምር ሁለት እኔና ባለቤቴ እና ወንድሜ ሆነን ነው ሶስት ሆነን የጀመርነው። ስንጀምር ከዛ በኋላ ነው ሁሉም ሰው ጓደኞቼም የሚያግዙትም ጓደኞቼም ከጀርባ እየመጡ በቃ ብዙ የሆነው እንጂ ስንጀምር እኔ ባለቤቴ ወንድሜ ሆነን ነው 50 ሰው ሆነን የጀመርነው። አሁን እንግዲህ ከ500 ከ600 ጎዳና ተዳዳሪ በላይ ነው ሁሌም እየበላ ያለው። የዘጠነኛ ዓመታችን ነው። የዘጠኙም ዓመት ቪዲዮ አለ። ይበላሉ፣ ይጨፍራሉ፣ ይዝናናሉ። በዓልን ከኛ ጋር እኩል ያሳልፋሉ። እኔም ደስተኛ ነኝ። ልጄን እንደማዳር በላይ ነው ደስታዬ ከነሱ ጋር። አመሰግናለሁ። በቃ የአመት ሰው ይበለን። ሌላ ወጣቶች ሁለት ሶስት ሆናችሁ እንዳትፈሩ ጀምሩ። የሚያበረታታችሁ ብዙ ወጣቶች አሉ፣ ብዙ ኢትዮጵያን አሉ፣ ደጋግ ኢትዮጵያን አሉ። በቃ ሁሉም ወጣት
በርቱ፣ ጠንክሩ፣ ሁሌም ከጎናችን ሁኑ። እናንተም በየሰፈራችሁ ጠንክራችሁ ጀምሩ። አንድ ሁለት ሶስት ነን አትበሉ፣ ዝም ብላችሁ ጀምሩ። ከዛ በኋላ የሚያስቀጥለው ፈጣሪ ነው።
ፈጣሪ ነው።
አዎ፣ ዋናው መጀመር ነው፣ ሰበብ ማድረስ ነው።
መጀመር ነው።
እሺ አባቴ በጣም ነው የምናመሰግነው። በርታ፣ ቀጥል። እንግዲህ ከተመልካቾቼ አዲስ ነገር ካለ እንወያይበታለን። እሺ አባቴ፣ እንግዲህ ቤተሰቦቻችን ፕሮግራማችን በዚህ መልኩ ወደ መጨረሻው ደርሷል። እንግዲህ ወንድማችን አሁንም እያስተባበረ ነው። ለዛ ነው ቾኩሎ እንትን ያለው። አሁን ድረስ አላለቀም። መች እንደሚያልቁላ አይታወቅም። ልብስም ብዙ አለ፣ እያከፋፈሉ ይገኛሉ። ቤተሰቦቻችን እዚህ መልካም ተግባር ላይ መሳተፍ የምትፈልጉ ሰዎች በዚህ አድራሻ አግኝታችሁ ማውራት ትችላላችሁ። እንዲሁም በሌላም በሌላም የበጎ ተግባራት መሳተፍ የምትፈልጉ ሰዎች ቤታችን ክፍት ነው ይላል። እንግዲህ ወንድማችን ትልቅ ስራ ነው የሚሰራው። 9 ዓመት በዚህ መቀጠል ማለት ቀልድ አይደለም። ከ50 ሰው ጀምሮ አሁን 500 600 ሰው መድረስ ማለት ቀልድ አይደለም። እንግዲህ የተለበሰ ልብስ በየቤቱ እየሄዱ ከሰዎች ሰብስበው እዚህ ጋር ማከፋፈሉ ራሱ ሌላ ስራ ነው፣ መሰብሰቡ ሌላ ስራ ነው። እንደገና ደግሞ እንዲሁ መልካም ሰዎችን እያስተባበሩ ለዚህ ለአምስት ለ600 ሰው ስጋ ነው እንግዲህ አይታችሁታል። ይሄንን ማለት ቀልድ አይደለም። እዚህ መልካም ተግባር ላይ መሳተፍ የምትፈልጉ ሰዎች እንግዲህ አንድ ሁለት አትበሉ፣ ተሳተፉ። መልካም ስራ ለራስ ነው። ሰውን ለመርዳት ያው ሰው መሆን ብቻ በቂ ነው። እናመሰግናለን፣ እንወዳችኋለን። እስከ መጨረሻው ድረስ በትዕግስት ስለተከታተላችሁ በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። በቀጣይ ቪዲዮ እንግዲህ በምን እንደመጣ አላውቅም። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።